ክልል ያለው ችግር ራሱ አላገገመም፣ ቁስሉ ገና አልዳነም ነው። በዚህ ላይ ይሄ መጠል የጎንደር ሙስሊሞች ላይ እየሆነም የተደረገውንም ነገር እጅግ በጣም እቃወማለሁ። እጅግ በጣምም በደረሰው ነገር አዝኛለሁ። እውነት ለመናገር በዚህ ምክንያት ህይወታችሁ ያለፈ ወገኖቼ አለሻው የቱንም ያክል ያ ቢሆንም ግን ጸቡ ከሙስሊምና ከክርስቲያኖች ጋር እንዳልሆነ ልባችሁ ልብ ማለት አለበት። መንግስት የራሱን አጀንዳ መዟል፣ የራሱን ካርድ መዟል፣ አስረክቧል። ሰው በእምነቱ ስሜታዊ እንደሆነ ተጠንቅቆ ስለሚታወቅ ማለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? ከኔ ጋር አለሁ አልሐምዱሊላህ። ሰላም ነን ባንልም ብቻ አለን አልሐምዱሊላህ ከማለት ውጭ ሌላ ምንም ማለትም ማድረግም አይቻልም። አልሐምዱሊላህ። በመቀጠል የጎንደር ሙስሊሞች ላይ እየሆነም የተደረገውንም ነገር እጅግ በጣም እቃወማለሁ። እጅግ በጣምም በደረሰው ነገር አዝኛለሁ። እውነት ለመናገር በዚህ ምክንያት ህይወታችሁ ያለፈ ወገኖቼ አላህ ጀነተል ፊርዶስን እንደወፍቃችሁ ዱአዬ ነው። ሌላው ነገር ግን እኔ በጣም አላቅም። አዎ እውነት ነው። የጸቡ መነሻ ድንጋይ ይሄ የቤተ ክርስቲያን ነው፣ የክርስቲያኖች ነው፣ ይሄ የሙስሊሞች ነው በሚል መነሻው ያ ነው። ባይሆን ደስ ይለኝ ነበር። ባይፈጠር በዚህ ሰዓት እንደዚህ አይነት ነገር ደስ ይለኝ ነበር። በዚህ በጾም ሰዓት፣ በዚህ በረመዳን ሰዓት እሱ ብቻ አይደለም። አማራ ያለበትን አጣብቂኝ መቼም እኔና እናንተ አይደለንም። ጡጦ የያዘ የ4 ዓመት ህፃን ልጅ ቢጠየቅ ያለበትን አጣብቂኝ መገመት አያቅተውም። እውነት ለመናገር መንግስት የፈለገውን አጀንዳ ቅጥረኞች አሉት፣ ያሰራል። አዎ ያሰራል። እናንተ መጠንቀቅ አለባችኋ። ሙስሊሞቹም ክርስቲያኖችም የእምነት አባቶችም ኃላፊዎቻችንም ልትጠነቀቁ ይገባል። ማለቴ ከዚህ ቀደም እኮ ብዙ መሰናክሎችን ለማለፍ ችለናል። ይሄ ግን እንደዚህ fail አድርጎ መውጣትም አልነበረበትም። መጠንቀቅ ነበረባችሁ። ጉዳዩን በተረጋጋ መንፈስ ማድረግ ነበረባችሁ። አላቅም። በዚያ ላይ ደግሞ ጉዳዩን የሆነ አንዳንድ ሰዎች የሙስሊምና የክርስቲያን አድርጋችሁ ጉዳዩን አስፍታችሁ የምታዩት ሰዎች ስህተት ነው። በዚያ ላይ ፋኖን የምትወነጅሉ ሰዎች አላችሁ። እስኪ አንዳንድ ጊዜ ለጉዳዩ አሁ ስሜታዊ ሆነን ልንቃወም እንችላለን። ምክንያቱም እስልምና ነው። ምክንያቱም ሙስሊም ወገኖቼ ናቸው ይህን ዋጋ የከፈሉት፣ በዚያውም በጾሙ በዚያውም በረመዳኑ ያማል። ግን እውነት የምንቃወምበት መንገድ አንዳንዶቻችን ልክ ነው። ፋኖ በሌለበት ፋኖ ጉዳዩን ይህን እንዲሰፋ ያደረገው መንግስት ሆኖ እያለ ሌላ ነገር፣ ኧረ ተው እንደው አንዳንድ ጊዜ እንኳን እውነት እንደው እስኪ የሆነ አስከሬኑን ወይንም ደግሞ የሞተባቸውን ሰዎች ህመም pain ኡን አታቅሉት፣ አታቅሉት። ለሀዘንተኞቹ ራሱ አስቡላችሁ፣ ስሜታቸውን እስኪ ደጋግማችሁ አትጉዱት። የእውነት በጣም ይገርመኛል። አዎ አማራ ክልል የሆነ ነገር ትንሽ ኮሽ ስትል ጉዳዩ ሰፍቶ ይሄዳል፣ እናውቃለን። ይህ ምንም ጥያቄ የሌለው ነገር ነው። ግን እንደው ለነገሮች ራሱ ስክን ብትሉ በጣም መሻቴ ነው እውነት ለመናገር። ሌላው ነገር አሁንም ተጨማሪ ማለት የምፈልገው የጎንደር ወጣቶች በተለይ ክርስቲያኖች እንዲሁም ሙስሊሞችም ጭምር ኃላፊነቱን ወስዳችሁ ይሄን ነገር ወደ ማረጋጋቱ እሱ ብቻ አይደለም ከጸጥታ አካሎች ጋር ሆናችሁ ይሄን ነገር ጉዳዩ እንዲሰፋ ጸቡ እንዲካረር ይሄንንም መነሻ እንዲሆን ያደረጉትን እየሰራችሁ አሳልፋችሁ እየሰጣችሁ ነው ያላችሁት። አሁንም ግን በሰፊ ይጠበቅባችኋል። በደንብ መስራት አለባችሁ። ከመካከላችሁ ማጽዳት አለባችሁ። የመንግስት ቅጥረኛ እርኩሶች አሉ። እነሱን መዛችሁ ማውጣት አሳልፋችሁ መስጠት ግዴታችሁ ነው። ሌላው ነገር አሁንም ይሄ ጸብ ይሄ ግጭት መነሻው የቱንም ያክል ያ ቢሆንም ግን ጸቡ ከሙስሊምና ከክርስቲያኖች ጋር እንዳልሆነ ልባችሁ ልብ ማለት አለበት። መንግስት የራሱን አጀንዳ መዟል፣ የራሱን ካርድ መዟል፣ አስረክቧል። ሰው በእምነቱ ስሜታዊ እንደሆነ ተጠንቅቆ ስለሚታወቅ ማለት ነው። በዚህ አጋጣሚ የዘር ፖለቲካችሁን የምታቀነቅኑ እርኩሳውያን እናንተ ክልል ላይ መስጊድ ሲቃጠል፣ ሰው ሲገደል፣ ሙስሊሞች ሲታረዱ ምን ሲሉ ምን ሲሉ ሀላል ነው ሀላል ነው። ሌላ ቦታ ላይ የምታዩት ነገር ግን በተለይ አማራ ላይ ያሰላም ያሰላም፣ የእውነት በጣም ይገርመኛል። እኔ አንዳንድ ጊዜ አንዳንድ ጊዜ ብቻ አይደለም፣ አማራ ላይ በቃ የሚደረገው ነገር ሁሉ ለሰው ምን መስሎ ነው የሚታየው ምናምን ላለሁ እየደገፍኩ አይደለም። በጣም አሞኛል፣ አዝኛለሁ። በጾም አንጀታቸው፣ በራብ አንጀታቸው በረመዳኑ ይሄ መፈጠሩ አዝናለሁ። Because አማራ ክልል ያለው ችግር ራሱ አላገገምም፣ ቁስሉ ገና አልዳነም ነው። በዚህ ላይ ይሄ መፈጠሩ አዝናለሁ። ግን የምንቃወምበት እውነት እስልምናችን በሚያዘን መልኩ ነው። እውነት ሌላን ነገር እያስተላለፍን ሌላን ነገር እያደረግን አይደለም ወይንስ አሁንም ግጭቱ በደንብ ተባብሶ እለየለት ጦርነት ውስጥ እንዲገባ ነው የምትፈልጉት? ሌላ ተጨማሪ ሰው እንዲገደል፣ ሰው እንዲሞት ነው የምትፈልጉት? በጣም ይገርመኛል። የአፄዎቹ ስርዓት ገለመኔ፣ እነ ፋኖች እነ ምናምን። አፄዎቹ ምን አደረጉ? የአማራ አፄዎች እኮ ሀገርህን እንደ ሀገር አስረክበው ነው ያስቀመጡልህ። ምን አደረጉ? ማንኛውም መሪ በስልጣን ዘመኑ ሰው ነውና ሊሳሳት ይችላል፣ ሊያጠፋ ይችላል። ከዛ በላይ ግን ብዙ መልካም ነገር አድርገዋል። እስኪ እኔና ያንተን ዘመን እስኪ ዛሬ ላይ እዩ፣ እስኪ ዛሬ ላይ እዩ፣ እስኪ በእኔና በአንቺ ዘመን ምን እየተሰራ ነው? ሰው ባናቱ ተዘቅዝቆ በህይወቱ እየተቀጠቀጠ መገደሉ፣ አስከሬን በሰው ተጨፍጭፎ በሜንጫ በምንትስ በምንትስ ተገሎ በአስፋልት መገተቱ። እስኪ ዛሬን እናስብ፣ ትናንትን ተዉት፣ የብዙ ዓመታትን ታሪክ ተዉት። ልክም አለ መጥፎም አለ። ዛሬ እኔ እናንተ ዛሬ እኔ እናንቺስ እኛ ለልጆቻችን ምንድን ነው እያቆየን ያለ ነው? ምናልባት ያፄዎቹ እንደዚህ አደረጉ፣ እንደዚህ በሉ፣ እንደዚህ በሉ አፈ ታሪክ ወይንም ደግሞ ትርክት ነው። ዛሬ ላይ ግን እኔ እናንተ እኔ እና አንቺ ለልጅ ልጆቻችን ጽሁፍ አይደለም ቪዲዮ ነው እያስቀመጥን ያለ ነው፣ ፎቶ ነው እያስቀመጥን ያለ ነው። ማንም የማይደናገርበትን ታሪክ እስኪ ዛሬ ላይ በትክክል መቃወም እንቻል። የአፄዎቹን እንደዚህ እንደግማለን አሉ፣ እንደዚህ አሉ፣ ፋኖች እንዲህ አሉ። በጣም ይገርመኛል። የጎንደር ሙስሊሞች ፋኖች እንደሆኑ አታውቁ ይሆን? ከግዳጁ ወይንም ደግሞ ከክተት አዋጁ እንኳን ሲመለሱ ቀጥታ መስጊዳቸው ገብተው ረካያቲን ሰግደው ምናምን ነው የተቀበሏቸውን ድባብ አይታችሁታል። ቲክቶክ ላይ ተለቋል፣ ፌስቡክ ላይ፣ ሁሉም mass media ላይ። ሙስሊሞቹንስ በዚህ ውስጥ ባትወነጅሏችሁ ምን ችግር አለው? የእውነት እውነት ለእምነቴ ቆረቆራለሁ ካልሽ።